ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች በርቱ፣ እንበርታ የዘውትር ሐሳቤ ነው። እውነትን እውነት እያልን መቀጠል አለብን ብዬ በጽኑ አምናለሁ። ምናልባት ሰሞኑን በዲሲ እንግዲህ ብፁዕ አቡነ ፋኑኤል አህጉረ ስብከት ላይ አንዳንድ ሀሳቦች እየተንሸራሸሩ አሉ። ስለዚህ አንዳንዶቻችሁ በደወላችሁልኝ መሰረት እኔ ስለ leadership በጥንቃቄ እንግዲህ የማይ ሰው ነኝ። ስለዚህ አንዳንዶቻችሁ intention ኣችሁ እየገባኝ ስለሆነ በዚህ ጉዳይ ላይ ምንም ነገር መስራት አልችልም። ይሁንና ግን በጽኑ አቋሜ ምንም ምንም ይሁኑ የተቀመጡ መሪዎችን አባቶችን ማናገር ይሻላል። እንግዲህ ከዚህ በፊት የጨረቃ ጳጳስ ስንቃወም፣ የትግራይ ህገወጥ ሲኖድን ስንቃወም ምክንያታዊ ሆነን ነው። ስለዚህ አባታችን በአንድም በሌላ ባደረጉትና ባዋቀሩት በአህጉረ ስብከታቸው እንግዲህ በቀጥታ በቃለ ዓዋዲውም እኮ በቤተ ክርስቲያን ስርዓት እኮ ሊቀ ጳጳሱ የአህጉረ ስብከቱ ያሉ ቤተ ክርስቲያን ዋና መሪ ነው። ስለዚህ ተሰብስባችሁ ብታናግሯቸው ይሻላል። ከዛ በተረፈ የአንዳንዶቻችሁ የሀሳብ ትርታ ስለገባኝ በዚህ ጉዳይ ላይ አልሰራም። እርግጥ በዛ ጉዳይ ላይ በእሳቸው አህጉረ ስብከት ላይ ያለ ፈተናና ወጀብን በአንድም በሌላ በተወሰነ መንገድ ሰምቼዋለሁ፣ እየሰማው ነው። ለምሳሌ በዛ አካባቢ ላይ ባለፈው እንደሰራሁት አንዳንዶቻችሁ ለዛውም ለምን ያን ወጥታችሁ አልተቃወማችሁም? ቅዱስነታቸው በዛ ቦታ ላይ ያደረጉትን ነገር ስትቃወሙ አላየሁኝም። ይሁንና ግን በግልጽ አማርኛ እኔ በዛ ጉዳይ ላይ ሰርቻለሁ። ያ የ leadership ጉዳይ ነው እንጂ ቅዱስነታቸው ቡራኪያቸው የደረሰኝ በፍጹም በጥላቻ በምናምን አይደለም። ይሄንን ከወዲሁ ይሁን። ስለሆነም ተቀራርባችሁ ብትነጋገሩ ጥሩ ነው ብዬ አምናለሁ። እንግዲህ እግዚአብሔር አንዴ የሾመውን እኛ በድምፅ ብልጫ የምናወርድበት ቤተክርስቲያን የለችንም። በአንድም በሌላ የሚወርዱበትና ባልጠበቁት የቀኖና ስርዓት የሚወገዙበት ራሱን የቻለ የቤተክርስቲያን ስርዓት ስላለ አሁንም እንደ ወንድም የምነግራችሁ ቀርባችሁ ከአባታችን ጋር ያለውን ችግር ፍቱ እንጂ እኔ በፍጹም በዚህ ጉዳይ ላይ እንዲህ ነው እንዲህ ነው የምልበት ነገር የለም። ከዛ በተረፈ ግን ጳጳሳት ሰው ናቸው፣ ሊሳሳቱ ይችላሉ። የተለያየ አሁን አንዳንዶቻችሁ አዲስ አበባ ሄደው አደነቁ፣ የሆነ ንግግር ተናገሩ ብላችሁኛል። ያ የእሳቸው ሀሳብ ነው፣ የእሳቸው ሀሳብ። አንዳንዶቻችሁ ደግሞ የድሮውን ጎትታችሁ፣ አንዳንዶቻችሁ ደግሞ የደበበን ጉዳይ ታነሳላችሁ። አንዳንዶቻችሁ ደግሞ የሌላኛውን ካህን ጉዳይ ታነሳላችሁ። አንዳንዶቻችሁ በዛ ጀርባ ላይ ያላችሁ ጓደኛማቾች ጭምር ናችሁ። እና እንደዚህ አይነት ነገር እኔ አይመጥነኝም በአጭር አማርኛ። ስለዚህ ከአባታችን ጋር ከብፁዕነታቸው ጋር ተቀራርባችሁ ስሩ፣ ተቀራርባችሁ ተነጋገሩ። ትላንትና ምሽትም በግልጽ እንደተናገርኩት በእውነት በእውነት የአቡነ ሉቃስ ጉዳይ በግልጽ ይታወቃል። አዎ፣ አህጉረ ስብከታቸው አውስትራሊያ ነበረ። በሕክምና ምክንያት እዚህ ሆነው ቅዱስ ሲኖዶሱ ተንሳፋፊ አድርጓቸዋል። ልክ አይደለም ብዬ አምናለሁ። እንግዲህ አባታችንም የዛ ጊዜ ንግግርም በጊዜው ተናግሬያለሁ። የገዳማት ዋና ስለነበሩ ወደ 500 ምናምን ገዳማውያን ሲገደሉ ከዚህም በላይ መናገር ይችላሉ። ቢናገሩ አልፈርድባቸውም። ሰው አይደሉ። አንዳንድ ጊዜ ትምህርቱን የቤተ ክርስቲያንን ነገር ያልጠበቀ ነገር ተናገሩ ብላችሁ ተናግራችኋል። እና እኔ ከንግግር አንጻር የማየው ነገር አለ። አባታችን የተናገሩት የልብ ሀሳብንም አክብሬው እይዘዋለሁ። በአንድም በሌላ ግደል የሚል ጨፍጨፍ የሚል ካህን ይኖረናል ብዬ ባልጠብቅም አባታችን ግን የሞተባቸው ብዙ ስሜታቸው ስለሚገባኝ ባደረጉት ነገር በጊዜውም ተናግሬያለሁ። በእሳቸው ቦታ ብንሆን ያሳደጓቸው መነኮሳት ሲገደሉባቸው የተናገሩት ንግግር ነው፣ አልፈርድባቸውም ብያለሁ። ከዛ በኋላ ግን አሁን እሳቸው የት አህጉር ላይ ነው ያሉት?
ስለዚህ ቀርበው አባታችን ከአባታችን ጋር መነጋገር ነው እንጂ የሚያስፈልገው እናንተ ጳጳሳት በቡድን ለመያዝና የምታደርጉት ነገር እኔ እውነት የምነግራችሁ አይመጥነኝም። በእውነት የምነግራችሁ ለእናንተም አይጠቅማችሁም። እንግዲህ በዚህ ብትጠሉኝ ጥሉኝ፣ እኔ ምንም ችግር የለብኝም። እኔ አንደኛ ወደዚህ ቅድስት ቤተክርስቲያን የመጣሁት ሰው አይቼ አይደለም። አይቼ የመጣሁት ቤተክርስቲያንን ነው። አይቼ የመጣሁት አምላኳን ነው። ደግሞ ፈልጌ የመጣሁት ስለ ዘላለሜ ነው። ስለዚህ እያንዳንዱ ነገር እንደው ቡድናዊ ባታደርጉት ጥሩ ነው። ይልቁኑ በአሜሪካ ያላችሁ አጠቃላይ ጳጳሳት ተሰብስባችሁ ከግብፅ ቤተክርስቲያን ነገሮቻችሁን አይታችሁ በግልጽ አማርኛ ይሄ ንብረት በግል እየተፈራ ቤተክርስቲያን የምትካድበትን ነገር እንድታስወግዱና በዚያ ያለውን የኑፋቄ ሀሳብን እንድታስቆሙ በአንድነት እንድትቆሙ ለጳጳሳት መልእክት እናገራለሁ። ካህናቶቹም ከነሱ ስር ሆናችሁ ስለ አንድነትና ስለ ሰላም ስለ አንድነት ብታወሩ ጥሩ ነው። አንዳንዶቻችሁ በውስጥ ያላችሁ እውነት እንናገር ከተባለ በዘረኝነት ነቀርሳ ተነድፋችኋል። አንዳንዶቻችሁ በእውነት ለመናገር ማለት ነው። አዎ ከማናችሁም በላይ ምናልባት ስለ አማራ ክልል ተሰምቶኝ የምጮህና የምጸልይ የምናገርም ሰው ነኝ። ግን እንደናንተ ግን የጎጃም የወሎ ምናምን ምናምን የሚል ሀሳብ የለኝም። ለእኔ ኢትዮጵያ ኢትዮጵያ ነች፣ አማራ አማራ ነው። ከዛ በተረፈ ኦሮሞ ኦሮሞ ነው። ለተጎዳውና ለተጨቆነው መጮህ ግዴታችን ነው። ስለዚህ በብሔር የምትሄዱ ሰዎችን ብታቆሙት ጥሩ ነው። የሚጠቅመን ቤተክርስቲያን ውስጥ የመጣን ሰዎች ከዘር ከነገር ከቋንቋ የተዋጀነን። ይልቁኑ ደግሞ በአሁኑ ሰዓት በአማራ ክልል ላይ እየተደረሰ ያለውን ነገር እንደ አንድ ድምፅ መቆም አለብን። ወደ ጎጥ መውረድ ስለሌለባችሁ ማለት ነው። አልፈን ተርፈን ደግሞ ጀገን አድርገን እንናገር ከተባለ ከተወሰነ ጊዜ በፊት በትግራይ ላይ ደግሞ የደረሰው ነገር፣ በአፋር ላይ የደረሰው ነገር፣ በኦሮሚያ የደረሰው ነገር እንደ አንድ ክርስቲያን ሁላችንም ሊያመን ይገባል። ይሄ ጽኑ አቋሜ ነው። ከዛ በተረፈ እንግዲህ እኔን መዘወር አይቻልም፣ በግልጽ ልንገራችሁ። ምክንያቱም በግልጽ አማርኛ የማይጠቅም ሀሳብ ስለሆነ፣ ስለዚህ ለጠየቃችሁኝ ጥያቄ መልስ ሰጥቻለሁ። አንዳንዶቻችሁ ከዚህ ጉዳይ ላይ ውጣ፣ ጠቅልለህ ውጣ፣ አያገባህም የምትሉኝ ምን አገባችሁ? እናንተ ማናችሁና ነው? እናንተ ማናችሁና ነው ውጣ ግባ የምትሉኝ ማለት ነው? ይሄ እኮ ሚዲያ ነው። በነገራችን ላይ የኔ ሚዲያ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነገር ይሰራል። ከዛ በተረፈ የጓዳህን በጓዳ ፍታ ነው እያልኩ ያለሁት። ከዛ በህቡ አንዳንዱ ለ position ነው የምትታገለው፣ አንዳንዱ ችግር ስላለብህ ነው የምትታገለው፣ አንዳንዱ ጥላቻ ቂም ስላለብህ ነው። ግን ቅረቡና ከሳቸው ጋር ፍቱ፣ ተሰብሰቡ። መሪዎች አይደላችሁ? ህዝበ ምዕመንን እግዚአብሔር አምኖ ሰጥቷችሁ አይደለ? ስለዚህ ማውገዝ ምናምን በነገራችን ላይ አይጠቅምም። በአጭር አማርኛ አይጠቅምም። እኛ በእውነት ለመናገር በዛ ቦታ ላይ በእውነት በእውነት ብፁዕነታቸው ካጠፉ ያጠፉበትን ነገር አጠፉ ብለን እንናገራለን። ከዛ በተረፈ ግን አሁን በህቡዕ ተደራጅታችሁ አንዳንዶቻችሁ በበቀል ሁሉን እኮ አውቃለሁ። በነገራችን ላይ እንትንም እንዳይመስልህ አንዳንዱ ይሄ ሚዲያ ለእንትን ለዱላ የምትፈልጉ ሰዎች አላችሁ። እንደዚህ አይነት ቀልድ የለም። ስለዚህ ሀሳባችሁ ምንድን ነው? እቺ ቤተክርስቲያን እንግዲህ እህት ቤተክርስቲያናቶች አሉ። ከነሱ ጋር በአንድነት ከግብፅም ከህንድም ከሶሪያም ከአርመንም እንዲሁም ደግሞ ከኤርትራም ጋር በ unity ስድስቱ ቤተክርስቲያናቶች በ unity አንዳንድ ነገሮች እንዲመጡ የጸሎቴ ነው። ከዛ በተረፈ ግን እባካችሁ በቡድን እየተደራጃችሁ በየጎጥ እየተሰባጠራችሁ በተለያየ intention ሆናችሁ እንደገና ደግሞ ሚዲያን በዚህ አገልግሎት ፍጆታ እንጠቀመው ብትሉ ይሄ ሰው የተከለው ማደያ አይደለም። እንደፈለክ መጥተህ ቀድተህ አፍሰህ የምትሄድበት አይደለም እና እውነትን እውነት ማለት አለብን። ስለዚህ አሁንም ከአባታችን ጋር ቀርባችሁ ተነጋገሩ መልእክቴ ነው። በዚህ ጉዳይ ላይ ዳግመኛ ሌላ ነገር እላለሁ የምትሉ ሰዎች በደውላችሁልኝ ብትሉኝ ምናልባት ንግግራችሁንና ግብራችሁን በአደባባይ እንደማውጣ ይሁን። ስለዚህ እንከባበር። እውነታው እውነት ነው። ውሸት ኃጢአት ነው። በውሸት የሚከብር እግዚአብሔር የለም። ምናልባት ትላንትና ሆነ ሰሞኑን እየሰራንበት ያለነው ሀሳብ አለ። ለምሳሌ ከደብረ ሊባኖስ ሲመጡ ወደ 235 ቤተሰቦቻችን በሶስት ታታና በአንድ ዶልፊን በአንድ ዴክስ የታገቱ አሉ። እነዚህ የታገቱ ሰዎች እስካሁን ድረስ ከታገቱት ውስጥ ተፈተናል የሚለን ሰው አላገኘንም። ቤተ ክህነትም ዝም፣ መንግስትም ዝም፣ እያንዳንዱ ነገር ዝም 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 ብሏል። ምናልባት ዛሬ ሌሊት በነበረን የ9 ሰዓት ምናምን ላይ መርሃ ግብር ይልቁኑ ደግሞ አሁን በምትመለከቱት የኡጋንዳ ቅዱስ ሚካኤል ቤተክርስቲያን የቦታ ግዢ ይኸው እንደምታዩት በዛ መርሃ ግብር ላይ ረዥም ሰዓት ለመቀመጥ ችለናል። በዚህ ጉዳይ ላይ ከነበሩትም ውስጥ ማለት እንዳይሄዱ ከተከለከሉት ውስጥ የነበሩ ሰዎች አሉ። እንደገናም ደግሞ የመኪና አሊያንስ ውስጥ የሚሰራ ሰውም ቀርቦ የተናገረው ንግግር ነበረ እና አሁንም የተለቀቁ ከሆነ ተለቀዋል በሉን፣ እንደታገቱም ከሆነ መፍትሄ ፈልግልን ብለን ወደ መንግስት እንጮዋለን። እውነት ለመናገር ታታ መኪና ነው። እነዛ መኪኖችም ባለቤቶቻቸው እስካሁን ዝም ብለዋል። ለምን ብትሉ ፍርሃት ስላለ ትዝ ይላችኋል፣ ያግታል። ከዛ በኋላ ምንም ድምፅ እንዲሰማ አያስፈልግም። ስለዚህ ድርድር አለ እና በዚህ ጉዳይ ላይ እውነትን እውነት በሉ። ይህ በእንዲህ እንዳለ ግን አንድ ድምፅ ላሰማችሁ። ይህ በእንዲህ እንዳለ አንድ ድምፅ ላሰማችሁና ይሄ ድምፅ ውሸት መሆኑን እንድታውቁ ከወዲሁ ይሁን። ይሄ ድምፅ ውሸት ነው። በነገራችን ላይ በእውነተኛ የታገቱ ሰዎች ላይ ተደርበ እንደዚህ አይነት ቅጥፈት ለምታደርግ ዋሸው ሰው አዝናለሁ፣ አዝናለሁ። በእውነት የእነዚህ የታገቱ ሰዎችን ህይወት ላይ ቀልድ እየቀለድክ ስላለ ማለት ነው። እንስማው።
አዎ ወንድሜ፣ እኛ 8 ሰዓት ከ20 ነው ከደብረ ሊባኖስ የወጣ ነውና 8 ሰዓት ከ20 መኪናችን ደግሞ እዛ መውጫው ጋር ገና ደብረ ሊባኖስ መግቢያ ጋር ነበርና ቦታ ከውስጥ የለም ተብለን ትራፊክ አስቆሞ ነው እዛ ቆሞ የነበረው በዋዜማ በ23 ስንሄድ ከዛም እዛ ቆመ። 8 ሰዓት ከ20 ከደብረ ሊባኖስ ወጣን። ከዛም በኋላ ጫንጫ ልንደርስ ስንል
እሺ፣ አሁን በ23 ነው ውሸታምነቱን ማለት ነው። ክብረ በዓሉ በ24 ነው። ሰማችሁ አይደለ? በ24 ነው። ይሄ ሰውዬ በ23 እያለ ነው የሚያወራው። ይሄ የተቀነባበረ ነገር ነው። አውቆ ለማስረሳት የተደረገ ነገር ነው። ውሸት ነው። አሁን ብዙዎቻችሁ ውሸት ነው፣ ውሸት ነው፣ ውሸት ነው እያላችሁ እዚህ ጋር አዎ፣ ይሄ ድምፅ ውሸት ነው። ይሄ ቅንብር ነው፣ ውሸት ነው። ሆን ተብሎ ለማዘናጋት የተደረገ ነገር ነው። ወገኖቼ እኛ ታግተን ነበር ተለቀናል የሚል እውነተኛ ነገር ከቤተ ክህነትም እውነተኛ ነገር ከመጣ እናስተጋባለን። የእማኝ ምስክሮች ናቸው already በዚህ ጉዳይ ላይ ትላንትም ገብተው እኔ ጋር ሲሰጡ የነበሩ ማለት ነው። ስለዚህ ይሄ ግን እንደው በሰው ሕይወት የሚቀልድ ቀላጅ ውሸት እንደሆነ ከወዲሁ እንድሰሙልኝ ይሁን።
9 ሰዓት ተኩል አካባቢ እንደዛ ተኩስ ተፈጠረብን፣ ተኩስ ተከፈተብን። ከፊት ሚኒባስ አለ፣ ከኋላኛ አለን። ሚኒባሷ ቆመች። ሚኒባሷ ስትቆም የእኛ ጥሶ ሊያልፍ ስለነበረ speed ስለነበረው ሚኒባሷን ገጫት። ከኋላ ፍሬቻውን ምናምን ገጨ። ከዛ መሪ መቆጣጠር አልቻለም።
ይሄ ውሸት ነው። በነገራችን ላይ ይሄ ውሸት ቅንብር ውሸት ነው። በነገራችን ላይ ዝም ብሎ አሁን የተቀነባበረ ነው እና በዚህ የምታወጣው ትግል የለም። በነገራችን ላይ የምታወጣው ትግል የታሰሩ ይፈቱ በሚል በአንድ ልብ ይልቁኑ ደግሞ ቤተክርስቲያንን ጠይቂልን እያልን ያለ ነው እና ሚኒባስ ተጋጭቶ ተራራ ምናምን እንግዲህ የሰላሌ መንገድ ለእኛ የምታወራውን ከሆነ በጣም አንተ ቂል ነህ ማለት ነው። ቂል ነህ፣ በእውነት ቂል ነህ።
ፊት ለፊት ደግሞ ሲኖ አለ። ፊት ሲኖ መጥቶ ቆመበት። ተኩስ ስለተከፈተ የእኛ ማምለጥ ፈለግን፣ አልቻለም። ወስዶ ተራራ አጋጭቶ ምናምን ሹፌሩ አቆመ። እግዚአብሔር እንግዲህ ከመኪና አደጋም አተረፈ። አዎ ወንድሜ።
እሺ፣ ይሄ በውሸት የተቀነባበረ ነው። ሆን ተብሎ ለማዘናጋት እውነታው እንዲሸፈን የተደረገ ሴራ ነው፣ የተደረገ ሴራ ነው እና ትውልድ እንድትነቃ ያደራ መልእክቴ ነው። እነዚህ ሰዎች በሶስት ታታ፣ በአንድ ዶልፊን፣ በአንድ ዲኤክስ መኪና የታገቱ ሰዎች አሉ። እነዚህን ድምፅ እንሆን። እንግዲህ ሌላው ወንድማችን ጋዜጠኛ ነጋሽ በዳዳና ወንድሞቻችን ዛሬ በይደር የፍርድ ቤት ቀጠሮ እንደነበራቸው ትላንትና አሰምቻችሁ ነበረ። ይሁንና ዛሬ ከሳሽ ወይዘሮ ትዕግስት ፍትሐወቅም ሆነ እነ ነጋሽ በዳዳ ወደ ፍርድ ቤት ሊቀርቡ አልቻሉም። ለምን ሊቀርቡ አልቻሉም? እንግዲህ ምንም መረጃ የለንም። ሁለቱም ግን ከሳሽም ተከሳሽም አልቀረቡም። ስለዚህ በዚህ የተነሳ ወንድሞቻችን ዛሬ በይደር የተያዘውን የይግባኝ ጉዳይ ፍርድ ቤቱ ሳይሰማ ቀርቷል። አሁንም ፍትህ ለእነ ነጋሽ በዳዳ፣ ፍትህ ለታገቱት 235 ኦርቶዶክሳውያን ሁላችንም እናሰማ። ተፈተው ከሆነ እነዚህ 235 ሰዎች እሰየው፣ መንግስት ያሳውቀን የነበረውን ነገር።
ስለዚህ እነ ነጋሽ በዳዳም በእንዲህ ሁኔታ ላይ ነው ያሉት። ፍትህ ለወንድሞቻችን ብለን መጮህ አለብን። እንግዲህ አንድ ግለሰብ ገንዘብ እየከፈለች እንዲህ የምትዘውር ከሆነ ነገ የሚመጣውን ነገር ሁላችሁም እንድታዩ ይሁን። ለማንኛውም አሁን ያሳየኋችሁ ቪዲዮ ውሸት፣ የውሸት ቅንብር መሆኑን ከወዲሁ እንድታውቁ ይሁን። በ23 ጉዞ የጀመርክ አንተ ደፋር ደፋር ነህ። በ23 ይገባል እንጂ በ23 አይሆን። ለዛውም ብዙዎቹ ቀድሞ የሚሄዱ አሉና ቅንብር ይቅር፣ ቅንብር ይቅር። ትዝ ይላችኋል አለ ከዚህ በፊት ወለጋ አካባቢ የታገቱ ህጻናት፣ ሴቶች ምናምን ምናምን እንደዚህ አይነት ነገር ለማረሳሳት የሚሰሩ ድራማዎች ይቅሩ መልእክቴ ነው። አንተ ተጋጭቼ ምናምን ምናምን ካልክ ስለ ግጭት ማውራት ትችላለህ። እንግዲህ የአሊያንስ ሹፌር የነበረ ሰው እኔ ላይ የትላንት ቪዲዮ ላይ ማየት ትችላላችሁ ወደ መጨረሻ አካባቢ እና እኔም ነበርኩ እና ምን ደረሰ እንዲህ እንዲህ ተብለን ነበረ። ሶስት መኪና ታግቷል፣ እንደዚህ አራተኛ ታታ ነው ሶስቱ፣ አንደኛው ዶልፊን ነው ምናምን ብሎ እንግዲህ ተናግሯል። ይልቁኑ ደግሞ በቦታው ላይ የነበሩ ሰዎችም ተናግረዋል። ስለዚህ አባቶችም ነበራችሁ፣ ወጥታችሁ ተናገሩ ይህን ጉዳይ። ደግሞ ቤተ ክህነትም እንደዚሁ ተናግረናል። መልስ እንድትሰጡን ይሁን። አይ የታገተ የለም ካላችሁ የታገተ የለም ብለን እኛ የምንረፍ ማለት ነው። ስለዚህ የታገቱ አሉ በግልጽ አማርኛ። ከዛ በተረፈ ግን ተለቀዋል ወዲያውኑ በፌዴራል ፖሊስ እገዛም ከሆነ ንገሩንና ከታገተን ውስጥ ነን ብለው ደግሞ መስካሪዎች ይምጡልን መልእክታችን ነው። ምክንያቱም እኛ በውሸት ሀገር የምናፈርስ ሀገርን የምናደናብር ሰዎች አይደለንምና እውነትን እውነት ማለት ስላለብን ማለት ነው። ሌላው እንግዲህ የአሁኑ በጥንቃቄ እንድሰሙልኝ ይሁን። እኔ ዮሐንስ የሚባለውን ሰው የምቃወምባቸው ብዙ ነገሮች አሉ። አንዱ ግን ይሄን ቪዲዮ ስሙልኝ። አንዱ ይሄን ቪዲዮ ስሙልኝ። ይሄ ቪዲዮ በነገራችን ላይ መጥምቁ ዮሐንስ በምድረ በዳ የኖረበትን ቦታ ዮሐንስ አላየውም ወይ ምን አይነት እንደነበረ? እና ጆን ምን የመሰለ አፓርታማ ላይ ኖሮ ከዛ የሆነች ቦታ ላይ ሲደርስ ነጭ ፈረስ ተዘጋጅቶለት እየጎረረና እየሸነነ መጥቶ ከዛ በኋላ የበረሃው መናኝ እየተባለ እንዲህ ይዘፈንለታል። በደንብ ስሙኝ፣ እንስማው።
ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ፣ ከበረሃ፣
አሁን ይህ መዝሙር ለማን ይመስላችኋል? ለመጥምቁ ዮሐንስ አይደለም፣ አይደለም፣ ለጆቢራው ነው። በነገራችን ላይ በቅድስት ቤተ ክርስቲያን የአንድ ቅዱስነትን አባት acknowledgement የምትሰጠው ቤተ ክርስቲያን ነች። ራሱን በራሱ ቅዱስ ነኝ ራሱን በራሱ እንደሚያደርግ ሌላ እምነት ነው። ከዚህ በፊት ነግሬያችኋለሁ። 10ሩ ከዮሐንስ ጋር ያጋጫትን ቤተ ክርስቲያን ጉዳይ አንዱም እስካሁን አልተፈጸመም። እነዚህ እሱ ከፈታቸው የተባሉት ድርጅቶች ቤተ ክርስቲያናቶች የቤተ ክርስቲያን አይደሉም። ይውጣላችሁ በደንብ አይደሉም። የራሱ የዮሐንስ ነው በቃ። ስለዚህ እያንዳንዱ ነገር የተደረገው ነገር የሚደረገው ነገር ቤተክርስቲያንን የአንድ መናኝ በቤተክርስቲያን ውስጥ የሚኖር መናኝን በቃለ ዓዋዲው መሰረት በግልጽ በቃለ ዓዋዲው መሰረት አንድ መናኝ አንድ ለአምላኩ ያደረ ሰው የሚያደርጋቸው አይደለም። ይሄ ሰውዬ አልፎ ተርፎ በአሜሪካ ሀገር በ3 ሚሊየን ዶላር ዋና ያለው ምናምን መናኙ ዋና እየዋኘ ማለት ነው። መናኙ ዋና እየዋኘ እና መጥምቋም ዮሐንስን ብታጠኑት ጥሩ ነው። እና እናንተም መጣ እያላችሁ የምታደርጉን ነገር በእውነት ያሳፍራልም። እንግዲህ ይሄ ነው ይሄ ህዝብ ነው እንግዲህ ይሄን ሰውዬ እንደ እግዚአብሔር አገልጋይ ብሎ ሌላ ሌላ ነገር የሚለው ይሄ ጥንቆላ ነው። By the way ይሄ ጠንቋይ ነው። በነገራችን ላይ ዮሐንስ ግርማ ተስፋዬ፣ ሁለቱ ሄኖኮች መሰሎች ጠንቋይ ናቸው። ይሄ በቤተ ክርስቲያን ትምህርት ነው የምናገረው። አይ ጠንቋይ አይደሉም፣ ልክ ናቸው። ዮሐንስ በነገር ላይ green አይደለ እንደ ሀገሩ ራሱ green እኮ ነው። ሂድስ ዮሐንስ የነበረበትን በረሃ እስራኤል ሀገር ሂድና ይኸው ሀሩሩን ሂድና ተመልከተው። ይህ እየሰከሰ እየዘነጠ ከውስጥ skinny እያደረገ ከላይ ዝንጥንጥንጥንጥ ያሉ ልብሶች እየለበሰ ከበረሃ መጣ ፈረስ ምናምን እያላችሁ አትቆምሩ፣ አትቆምሩ። የቁማር ይህቺ የቤተ ክርስቲያን ትምህርትና ልምምድ አይደለም። እና ቤተ ክርስቲያን በዚህ ሰውዬ ላይ ያለሽን ነገር በግልጽ ተናገሪ። ምክንያቱም ብዙ ሕዝብ እየጠፋ ነው። ይህን ሰውዬ እየተከተለ ነው።
እንጨርሰው። እንግዲህ አስቡት፣ mix የተደረገ ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ። ጆን እኮ የሚመጣው እኮ ከከተማ ነው። በነገራችን ላይ mood ይዞባቸው ማለት ነው። ከበረሃ፣ እኔ በረሃው መናኝ ይላል። ይኸው መናኙ መጣ ከበረሃ። አንተ ከስምንት ወልደ መናኝ shame አይደለ እንዴ? Shame አይደለ እንዴ? ለልጆች የሰራው service ቤት ምናምን ይታወቅ አይደለ? ከዛ በኋላ አይኔ ነህና ብርሃኔ ብለው ደግሞ ይገለብጡታል። ቅልቅል። ከዛ በኋላ ቅዱስ ገብርኤል መድኃኔ ዓለም ይሉታል። እና ከመናኙ ጋር merge አድርገው ማለት ነው፣ ከዮሐንስ ጋር፣ ከሰው ጋር። በነገራችን ላይ እንድትጠነቀቁ ይሁን። በቅድስት ቤተ ክርስቲያን ውስጥ ቅዱስ ብለን የምንጠራቸው የመጀመሪያው ዋናው ቅዱስ ፓትርያርኩ ናቸው፣ በሕይወት እያሉ ማለት ነው። ከዛ በተረፈ ግን ቅዱሳን የምንላቸው ከሞት በኋላ ቤተክርስቲያን የምትሰጣቸው የእውቅና የጻድቅነት መለያ ነው። በሕይወት እያለ ስለ ራሱ ብዙ ነገር ያደረገ ማን ነው ብትሉኝ ዮሐንስ ነው። ዮሐንስ ለእኔ ሰው ሰራሽ እምነትን የያዘ ሰው ነው። ራሱ የፈጠረው ነገር ነው። እያንዳንዱ ነገር ብዙ መርምሬያለሁ፣ ብዙ አይቻለሁ። ከዚህ በፊት በዳላሱ ላይ ስንሰራ የእኚህ ሰውዬን ጉዳይ መረመርኩ ያልከው ዶክተር፣ እውነት አንተ የቤተ ክርስቲያንን ትምህርት ታውቀዋለህ? እውነት ታውቀዋለህ? ይሄ እኮ ህዝብ እኮ ተታሎ፣ በእኚህ ሰውዬ ተታሎ እኮ ገንዘቡን የገበረ ህዝብ ነው። በነገራችን ላይ የዚህ ህዝብ ገንዘብና የዚህ ህዝብ ሀብት ሄዶ ውጭ ሀገር ብዙ ነገር አድርጓል። ይሄው ሰውየውን ያንደላቅቀዋል። ደግሞ ከዚህ ክልል ላይ የወጣው ከፋኖ ጋር ተጣልቶ ነው፣ የመንግስት አቀንቃኝ ስለሆነ። እውነታው ይሄ ነው። ከዛ በተረፈ እውነት መናኝ ከሆነ አንድ ቀን እውነተኛ አገልጋዮች መናኝ ነን የምትሉ እስኪ ስለ ብልጽግና ንገሩን። አትናገሯትም። ወደ ሚዲያ ወጣችሁ መናኝ ነን የምትሉ ማለት ነው። ከዮሐንስ ከሆናችሁ ያኛው ዮሐንስ original ኡ ትዝ አይላችሁም? የነ ሄሮዳን ታሪክ፣ ሄሮዲያን ታሪክን አላጠናችሁ? ንጉሱን እንዴት ከእህትማማች ጋር ብሎ እንዴት እንደተናገረ ዮሐንስ እኮ የተቀላው እኮ በዚህ ነው። ስለዚህ እንደዚህ አይነት fake ነገሮችን ትውልድ ንቃ እያልኩኝ ነው። ትውልድ ንቃ እና በምክንያት ነው የምንቃወመው። በምክንያት ነው የምንቃወመው። ያለ ምክንያት የምንቃወመው ምንም አይነት ነገር የለም። ትውልድ ንቃ። ዮሐንስ መጣ ከበረሃ፣ መናኙ መጣ ከበረሃ የሚል ቁማርን አቁም፣ ሰው መከተልን አቁም። ወደ ቤተ ክርስቲያን ግባ፣ ወደ ቤተ ክርስቲያን እወቅ፣ ቅድስት ቤተ ክርስቲያንን ተረዳት እና እውነታው ይሄ ነው። ትውልድ ንቃ መልእክታችን ነው። እሺ፣ ወደ ሌላ ቪዲዮ ልሂድና አንድ ቪዲዮ፣ የተወሰኑ ቪዲዮዎች አሁንም ማሳያችኋለሁ። እሺ፣ የተወሰኑ ቪዲዮዎች ላሳይ። እሺ፣ አሁን የማሳያችሁ ደግሞ ምንድን ነው? አንድ ደግሞ አንድ ሄኖክ የሚባል ልጅ አለ። ስለ ፈረስ መንገድ ላይ የሚቆሙ ያረጁ ፈረሶች አሉ አይደለ? እነሱ ማን ናቸው እንደሚል እንስማ።
ተመልከቱ። እሺ አሁን አህያ ዝም ብሎ ሲሄድ የሆነ በሽተኛ ሊመስላችሁ ይችላል። አህያው ቀጠዝዝ እያለ ዝም ብሎ ከተማውን ይዞር አህያ አለ። መንገድ ላይ የሚቆም ፈረስ አለ። መንገድ ላይ መሀል አስፋልት ላይ ፈረስ ቆሞ አህያ ቆሞ ታያላችሁ። ውሻ ሲራመድ በጣም ውሻ ከተማውን ሲዞር ታያላችሁ። ሰላቢ ነው። ይሄ የከተማችን አንደኛው ጉድ ነው። የአዲስ አበባ ብቻ ሳይሆን የመላው የሀገሪቷ በቃ ይሄ የስልብና መንፈስ ምን ያህል በሀገራችን ላይ እንዳለ ነው የምታዩት። ምን ያህል ሰላቢ እንደተንሰራፋ ነው። ይህን የሰላቢ ድግምት እግዚአብሔር ይገስጽልን።
እንግዲህ ይሄ ልጅ እኔ ጤነኛ አይመስለኝም በነገራችን ላይ። እሺ ታዲያ ያረጁ እናትና አባቶቻችን አሉ አይደለ? እነሱስ ምንድን ነው የሚባሉት? እንግዲህ አህያ ሲያረጅ፣ ፈረስ ሲያረጅ በየአስፓልቱ ባለቤቱም ስለሚለቀው በየአስፓልቱ ላይ ይቆማል። ለዛውም በሰለጠነው ዓለም እንደዚህ አይነት ፈረስና አህዮችን እንስሳትን ወስዶ አደልቦ አስተካክሎ የሚያኖር ቡድን ሁሉ እንዳለ ይታወቃል። ግን እኛ ሀገር አገልግሎታቸውን ከጨረሱ ባለቤቱ ይለቃቸዋል። ቢያንስ ቢያንስ ቀለብ እንዳያወጣ፣ ቀለብ ስለማይሰሩ ያልሰራ አይብላ ስለሆነ ሲሞት ይሞት ብለው ይለቁታል ማለት ነው። የአገልግሎት ድርሻውን የጨረሰው ትሪት አያደርጉትም፣ አያክሙትም። እነዚህ የቆሙ አህያና ፍየል አህያና ፈረሶችን ይሄ ጅላንፎ ምን ብሎ ይናገራል? መተት ነው። በነገራችን ላይ ታዲያ እኮ ስለ ስልብናና ስለ መተት ካነሳ system ኡን ራሱ አንተ ገና አላወክም ማለት ነው። የሚጋለብ አይደል ጋላቢ ምናምን አላጠናህም ማለት ነው። አንቺ ገና ነሽ ማለት ገና ነህ። እና እንደው እኔ እውነቴን ነው የምነግርህ፣ ሱፍ ለብሰህ ይሄን ብትናገር እኔ ዞር ብዬም አላይህም። መስቀል ይዘህ ይሄን እንትንህን ቅራቅንቦህን መቁጠሪያ ብለህ ራስህ የሰራኸውን ይዘህ የቅድስት ቤተክርስቲያንን አልባሳት ለብሰህ እንደዚህ አይነት ነገር ስታወራ ግን እኔ መልስ መልስልሃለሁ። ስለዚህ ጅላንፎ ነህ፣ ሞኝ ነህ እና እባክህ ንቃ እና አጥና፣ እንደገና አጥና። በነገራችን ላይ እና እነዚህ አገልግሎታቸውን የጨረሱ ከዛ በኋላ ባለቤታቸው አልቀልብ ብሏቸው ያባረራቸው አህዮች ናቸው፣ ፈረሶች ናቸው። እና አንተም አንድ ቀን አስፓልት ላይ እንደዚህ እንዳትቆም ከአሁኑ አገልግሎትህን የተቀበልከው ከቤተ ክርስቲያን ከሆነ ወደኋላ አስመርምረህ ተመለስ መልእክቴ ነው ወንድሜ። እነዚህ አገልግሎት ሰጥተው የቆሙ አህዮች ናቸው፣ የቆሙ ፈረሶች ናቸው። ዘመናቸውን አብቅተው ማለት ነው። ልክ መኪና ዘመኑን አብቅቶ እንደሚቆም ማለት ነው። እና ይህንን መተት ነው ምናም ምናም ብለህ አገሪቱ ምናም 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 ብለህ ህዝቡን አታደናግር። እኔ እውነቴን ነው የምነግርህ። እንደ ቤተክርስቲያን አባቶች እኮ ነቃ ቢሉ እኮ እንደናንተ አይነቱን እኮ አስረው እውነት ለእግዚአብሔር ነው የምታድሩት ብለው መልስ ይሰጧችሁ ነበረ። ግን ምን ዋጋ አለው? ቤተክርስቲያንን እንደናንተ አይነቶች ያሰድቧታል። ያልተፈታ ፈቺ ትውልድ ንቃ መልእክቴ ነው። ማሙሽ ወደ ቤት ብትሄድ ጥሩ ነው። እሺ ሌላ እንግዲህ የማነሳላችሁ ቪዲዮ፣ እሺ አሁን የማሳያችሁ ሁል ቀን እናገራለሁ። በፕሮቴስታንት ውስጥ ዶክተር ኤርሚያስ የሚባል የቃለ ሕይወት ሰው ነው እና ኤርሚያስ ማሞ ይባላሉ። እንግዲህ ያው ስብከት እዚህ እኔ አይሰበክም በነገራችን ላይ እነሱም እና ቤተክርስቲያን ምን እንደምትሰብክ ታውቃለች። በነገራችን ላይ በስብከቷ ላይ ስለ ራስ አይወራም፣ ስለ ጨረሱት ይወራል፣ ስለ ክርስቶስ ይወራል። ቤተክርስቲያን ስለ ስላሴ ይወራል። ምን እንደሚሰበክና ምን እንደምንማር በግልጽ ይታወቃል። እንግዲህ ስለ ፕሮጀክት ደጋግሜ ነግሬያችኋለሁ። ስለ ፕሮጀክት በቃለ ሕይወት ቤተክርስቲያን፣ ስለ ፕሮጀክት መካነ ኢየሱስ፣ ስለ ፕሮጀክት ነግሬያችኋለሁ። ፕሮጀክቱ ቢቀር ሁሉም ከቤተ ክርስቲያን እንደማይኖሩ በግልጽ አማርኛ እናገራለሁ እና ዶክተር ኤርሚያስ ማሞ ምን ይላሉ እንስማቸው።
ኢያሪኮ የሚባል ግንብም ነበረ። እንደ የት ነው? አንዲት የሰንበት ትምህርት አስተማሪ አሉ እንደዚህ ልጆችን ታስተምራለች። ሽማግሌዎች እንደዚህ የበጀት ስብሰባ፣ ዓመታዊ ስብሰባ ያደርጋል። የህፃናት አስተማሪዋ የኢያሪኮን ግንብ ያፈረሰው ማን ነው ብላ ልጆቹን ስትጠይቅ አንዱ ህፃን እኔ አላየሁም ብሏል። ሌላኛው ህፃን እጁን አንስቶ እኔ ሰፈር ጫወታ ሄጃለሁ አላይ
ስብከት ነው እንግዲህ የኢያሱ መጽሐፍ ተነስቶ ስብከት እየሰበኩ ነው። ህፃናትን እየተጠየቁ ነው።
ስብከት ነው። በነገራችን ላይ አሁን ፕሮቴስታንት ወንጌል ነው የሚሰብከው ማለት በደንብ ሰው ማለት ነው። ለዚህ ነው እዚያ ያለውንም የወንጌል አሰባበክ ዘዴ አይቻለሁ፣ እዚህ ያለውንም የወንጌል አሰባበክ ዘዴ አይቻለሁ። የት ወንጌል እንደሚሰበክ ቀረብና ተማር። ክርስትና መቀለጃ ስላልሆነ፣ ድራማ ስላይደለ እንስማ።
ሌላኛው ሕፃን ኢያሪኮ የሚባል ግንብም ነበረ እንደ የት ነው ያላ ያለ። ሽማግሌው ከዛ ተነስቶ ትንሽ ድምፅ ስበዛ መጣ። ምን ነው የምትጨቃጨቁት አለ አሉ። አይ ልጆችን ሳስተምር የኢያሪኮን ግንብ ያፈረሰው ማን ነው ብዬ ጠይቄ ልጆቹ እኔ አይደለሁም፣ እኔ አይደለሁም፣ ያው የልጅ ነገር የሆነ ነገር ሲጠፋ እኔ አይደለሁም ይላል። በዚህ ምክንያት ነው። ታዲያ ምን ያጨቃጭቃል? እኛ ይኸው ዓመታዊ የበጀት ስብሰባ እያደረግን ነው። በቤተ ክርስቲያን በጀት ይገነባል፣ አትጨነቁ።
በቤተ ክርስቲያን በጀት ይገነባል፣ አትጨነቁ አሉ ሽማግሌ። እንግዲህ ትልቅ ጉባኤ ነው በነገራችን ላይ።
የምን ግንብ? በማን በጀት? መጽሐፍ ቅዱስ የኢያሪኮን ግንብ መልሶ ለሚገነባ የረገመውን እርግማን ቢሰማ ኖሮ፣ ቢያውቅ ኖሮ ይሄ ሽማግሌ አፉንም ባላነሳ። የእግዚአብሔርን ቃል ያለማወቃችን ነው እንዲህ የሚያደርገን። በቤተ ክርስቲያን ላይ እርግማን እስክንጠራ ድረስ የሚሆነው ይሄ ከዚህ ከእግዚአብሔር ቃል በመራቃችን የተነሳ ነው። ኧረ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ወደዚህ ቃል ይመልሰን።
እንግዲህ የአንድምታ እጦት ብዙ ነገር ያደርጋል። እንግዲህ ጌታ የፈረሰውን የቀደመው ላይ የተናገረውን እንግዲህ እሳቸውም ለኢያሪኮም ሰጥተውታል። ስለዚህ ዞሮ ዞሮ ግን ኢያሪኮም እንግዲህ ግንብ ተመልሶ አልተገነባም። ከዛ በተረፈ ግን ዋናውና ዋናው ነገር በበጀት ነው ጨዋታው እና የአሽሙር ስብከት ነው። በነገራችን ላይ የአሽሙር ስብከት ነው እና በጀቱን ሳያውቁት ነው፣ በበጀቱ እንዴት እንደሚጫወቱበት ለማሳየት ነው። ግን እንግዲህ ይሄ ነው ወንጌል ተብሎ አሁን አንዳንዶቻችሁ ይሄ ነው ወንጌል ትላላችሁ። እና እንዳልኳችሁ እኔ እዛኛው ቤት ያለውን ስብከት አይቻለሁ፣ እዚኛው ቤት ያለውንም ስብከት አይቻለሁ። እኔ አይሰበክም፣ በነገራችን ላይ እንቶ ፈንቶ አይሰበክም። አንድምታ ሁላችን እንሰማለን እና ትውልድ ንቃ እያልን ነው። አሁን የማሳያችሁ ቪዲዮ ዶክተር ማሙሻ ፈንታ ነው። ዶክተር ማሙሻ ፈንታ ስለ አገልግሎቱ በጣም የሚጸጸትበትንና የተማረበትን ነገር፣ ስለ አንዲት ወጣት የዩኒቨርሲቲ ተማሪ፣ በጣም ሰቃይ የነበረች ተማሪ እየሰበከ ነው። ሰው ሰራሽ እምነት ስለ ሰው ነው የሚሰብከው። ግን ያ ብቻ አይደለም። ዶክተር ማሙሻ አሁንም የቤተ መንግስት አነፍናፊ ነው። ታዲያ ከዛ በኋላ ጥንቃቄ አመጣው ካልክ ማን ዶክተር ማሙሻ አብይ ይህን ሁሉ ነገር ሲያደርግ የዛች ልጅ ነገር ግድ ካለ ማለት ነው፣ አገልግሎቴ እግዚአብሔርን አስደስቶ ማለፍ ፈልጋለሁ ካልክ አንተ አብይ አህመድን ጠቅላይ ሚኒስትርን ገስጸው ታውቃለህ? አሁን እዚህ ፕሮቴስታንቶች ታጨበጭባላችሁ። ይሄ ዲስኩር ነው። ይሄ አይነት ወንጌል የለም። በነገራችን ላይ የልጅቷ መሞት ልባችን ያሳዝናል። ሞታም ከሆነ ግን ሰው ሰራሽ አስተሳሰብ እንዳይሆን ለምን መሰላችሁ? ዶክተር ማሙሻ የት ሀገር እንደሆነም አልተናገረም ቦታውን። ስለዚህ እንዲህ አይነት የፈጠራ ወሬዎችም አሉ። ግን ዶክተር ማሙሻ practically አሁን practically በሀገር ሰላም፣ በብልጽግና፣ እንግዲህ የብልጽግና ወንጌልና ምናምን ትላንትና አብዝተ የብልጽግና ወንጌልን ትጠየፍ ነበር። አሁን ግን የብልጽግና ወንጌል ጋር አብረህ አነፍናፊ ነህ። ይልቁኑ ደግሞ የብልጽግና ፓርቲ ላይ ቃል የምታካፍለው አንተ ነህ። ታዲያ አሁን አንተን አሁን የእግዚአብሔርን ቃል እየተናገርክ ያለው አገልግሎቴን በዚህ ያየው አንድ ቀን አብይ አህመድን ገስጾ ታውቃለህ? እንግዲህ እኔም አንተም አገልጋይ ተብለናል አይደል? እዛኛው ቤት ገስጸው ታውቃለህ? ተደዋውለን እናውቃለን። በደንብ በደንብ ነው ያውቃለሁ። በነገራችን ላይ ስለ ባህር ዳሩ ፕሮጀክት በአንተ የሚመራ አውቃለሁ። ማሙሻ ህይወት ብርሃን እንዴት እንደምታሰቃየው ወደ ፕሬዚዳንትነት እንኳን እንደማታመጣ አውቃለሁ።
ቆስለህ እንደምትኖር አውቃለሁ። በአማራነት የተገፋው እንደምትል አውቃለሁ። በነገራችን ላይ ግን አሁን አንተ በእውነት ለመናገር እውነተኛ የእግዚአብሔር አገልጋይ ለመሆን ከዛ ጊዜ በኋላ ያስኩ ካልክ ለምን በዚህ ትምህርት ከወሰድክ አብይ አህመድን ጦርነት ለምን አታስቆመው? የሚያልቀው የአንተ ህዝብ አይደለም? በብሔር እንኳን ስለምታምን ማለት ነው። አማራ ክልል ላይ ከአንተ ከኔ ይልቅ አንተ ቅርብ ነህ ለዛ አካባቢ። ግን እችን ችግር ተጠቅማችሁ ብዙ ነገርም እናንተ እየሰራችሁ ነው። ከዘር ከነገር ከቋንቋ የተዋጀነ ግን አንተ ራስህ ዘር ማንዘር እዛ አካባቢ አለ። ህዝብን ለሚገለው ፓርቲ የሰጠው ምላሽ አለ። ይህንን በንጹህ ወንድምነት ጠይቀሃለሁ። ግን የሚናገረውን እንስማ። የሚያሳዝን ታሪክ ነው፣ ግን የሚያናድድ ነው። ምክንያቱም እኔ ከዛን ቀን ጀምሮ ነው ጥንቃቄ የፈጠርኩት አለ። ያቺ ቅጽበታዊ ህመም ትዝ ትላለች አይደለ? እግዚአብሔር አሳይቶ የመለሰ የቤተ መንግስት ምግብ ያሳምምሃል። በነገራችን ላይ ከዛ በፊት ስለ ጤና ስለማቅ አትዋሽ፣ ተናግረህ ሙት፣ ተናግረህ ተሰደድ፣ ግን አታጭበርብር። እንስማ።
Challenge ከሆኑባቸው ጊዜያት መካከል አንዱ አንድ ጊዜ ክፍለ ሀገር ሄደን ከአዲስ አበባ ውጭ አንድ ኮንፈረንስ እየተካሄደ እንደ ከገባንበት ሰዓት አንስቶ በጣም የምታስተናግደን አንድ እህት አለች።
በተለይ አገልጋይ የሆናችሁ
የተማሪዎች ኮንፈረንስ ነው። በጣም active ነች እና ላታውቋት አትችሉም። በቃ ልክ እዛ ኮንፈረንስ ስትሄዱ ላታውቋት አትችሉም። She's very active። እና በተለይ እኔ ያስተዋልኳት አንድ ቀን ማታ ነው። ከኮንፈረንሱን ጨርሰን
ይኸውላችሁ በደንብ ስሙኝ። እዛ ኮንፈረንስ ስትሄዱ እሷን ታውቋታላችኋል። የት ሀገር የት ሀገር? እና መቼም ሰውን አስደስተን በነገራችን ለምን እንዋሻለን? ከኖረን ለእግዚአብሔር እንኖር። ከታች ደግሞ አጫፋሪ አለ የሚያጫፍር ስሙት። በተለይ አገልጋዮች ይላል። በተለይ አገልጋዮች አንድ ፕሮቴስታንት አብይን የሚቃወም ማን አለ? 1.7 ሚሊዮን የትግራይ ህዝብን አተናል። አማራ ክልል ላይ ህዝብ እያለቀ ነው። አፋር ክልል ላይ እንዳትረሱ ህዝብ ሞቷል። ሶማሌ ክልል ላይ፣ ኦሮሚያ ክልል ላይ ተሳስተሃል ማለት ይከብዳችኋል። ተመለስ ማለት በአደባባይ ባሰብኩ በውስጥ አታደርጓትም። በርታ፣ እግዚአብሔር ካንተ ጋር ነው የምትለው። አሁን ልትቆምር ደግሞ በአደባባይ ትመጣለህ።
ሁሉ ሰው ወጥቶ ሄደዋል። ካፌ ደግሞ ያው ቶሎ መድረስ ስላለባቸው ሁሉ ተማሪ ጥርግ ብሎ ሄዶ ወደኋላ ዞር ስንል ይሄ tissue paper ምናምን እየሰበሰበች እንትኑን አዳራሹን ታጸዳለች። ዞር እና ያን ጊዜ ነው አይኔ ውስጥ የገባቸው። Anyways ከዛ በኋላ ፊት ነው ቁጭ ብላ የምትማረው። ስትማር ልክ እንደዚህ እና ፊት ቁጭ ብላ ትማራለች። በጣም alert ነች። ማስታወሻ እየያዘች ስትማር ትዝ ይለኛል። It's like አወቅናት ማለት ነው። ለ3 ቀን ኮንፈረንስ ሄደን በኋላ ነገሩን። አስደናቂ ተማሪ ናት። የወርቅ ተሸላሚ የምትሆነው እሷ ናት። Graduating class ናት። Engineering ነው የጨረሰችው። She's almost finishing እና ቁጭ ብላ የምትማር ናት።
ግን አልተምታታባችሁም? የወርቅ ተሸላሚ ነች፣ ወደ graduation እየመጣች ነው። አልተምታታ ስብከት በነገራችን ሰው ሰራሽ እምነት እንደዚህ ነው። By the way እውነቴን ነው የምነግራችሁ። ቆም ብላችሁ አስቡ። በነገራችን ላይ እኔ ይኸውላችሁ ቆም ብዬ ነው የምመረምረው። አሁን ዶክተር ማሙሻ እንትን እያሽሞነሞኑ ነው ተቀባይነት ለማግኘት። በ3 ቀን እንግዲህ ጥልቅ እንዳወቃት አብሯት እንደከረመ ግን አንድ ቦታ ላይ ምን ብሏል? መጀመሪያ ላይ ሁል ጊዜ በዛ ስትሄዱ ብሏል። በደንብ ስሙ። እኔ ያው አጥርቼ ነው የምሰማው።
ከዛ ሰኞ ጠዋት እኛ ወደ አዲስ አበባ መጥተን እንደደረስን ከአውሮፕላን ማረፊያ ስንወርድ ደወሉልን ስልክ ማለት ነው። ያቺ እህት በቃ ዛሬ እኮ በጠዋት አንድ truck ወጣባትና ሞተች አሉ። ከዛ በጣም በጣም አለቀስኩ፣ በጣም አለቀስኩ። እሷ ማሳዘነችኝ፣ ግን እኔም ማሳዘነኝ ራሴ።
ይኸው ሲያሽቃብጥ
Was such a shift ለእኔ ህይወት። እና የጸለይኩ ጸሎት እግዚአብሔር ሆይ እንግዳህን ነው እንዲህ ፊቴ ያስቀመጥካት? አርብ፣ ቅዳሜ፣ ሰኞ የምትወስዳትን የምትቀበላትን እንግዳህን ነው እንዲህ ፊቴ ያስቀመጥካት? I didn't know። በጣም አስጠግቻት ይሆን ወደ አንተ ወይስ joke እና ምናምን አብዝቼ ቸል እንድትለው አድርጊያት ይሆን? በጣም አስጠግቻት ይሆን? Seriously አርብ ቅዳሜ ረድቷት ይሆን ለአንተ ለመምጣት ፊትህን ለማየት? እንግዳህን ነው ፊቴ ያስቀመጥካት? ልቤ ውስጥ የተሰማኝ እስከ ዛሬም ድረስ በተቻለ መጠን ለማስታወስ የምሞክረው ሰውን ሁሉ እንደዛ እንዳይ ነው።
ስሙት፣ ስሙት፣ ሰውን ሁሉ እንደዛ እንዳይ ነው።
እናንተን ጨምሮ።
የኔ ትምህርት የኔ የያዝኩት ስብከት እንግዲህ ህይወት ብርሃን ነው። በነገራችን ላይ ፔንቴኮስታል ነው by the way። ይሄ ሻራራራ ፖሬዳ የሚለው ቡድን ውስጥ ነው ያለው። በነገራችን ላይ ዶክተር ማሙሻ አስቡ። ከዛን ጊዜ ጀምሮ ማየት ጀመርኩ። አብይን አሁን እንደዛ እያስጠጋኸው ነው። ቤተ መንግስት በየጊዜው ትሰብካለህ። በየጊዜው ቃለ እግዚአብሔርን አንተ እነ ጋሽ ንጉሴ እነማን እነማን እንደምታገለግሉ እናውቃለን። እንትን ደግሞ የሚደበድበው ያ ዮሐንስ የሚባል ዘጸአት፣ ጆን ዘጸአት፣ ያ ሳሙና እያቀረብከው ነው አብይን። ታዲያ በፊት አሁን ያለውን ሰውዬ፣ ይሄ በሀገር ላይ የሚቀልደውን ሰውዬ እያቀረብከው ነው፣ እያቀረብከው ነው። እውነት ተምረህበት ከሆነ ይህን ስብከት እያቀረብከው ነው፣ እየገሰጽከው ነው። ያ ንጉሥ ፊት የቀረበው ትዝ አይልም ዳዊት ጋር እንዳንተ ገዳይ የለም፣ አንድ ያለውን በግ ትግራይ ሄዳል፣ ከአውሮፕላን ወርደሃል ምናልባት እና ትግራይ ሄዳል። የትግራይ ህዝብን ጎብኝተህ ያውቃል ማሙሻ ፈንታ? በአሁን ሰዓት እቺ ግርግር ተመችታናለች ብላችሁ ሚሽነሪ ይዛችሁ በቅርብ ቀን ጎንደርና ባህር ዳር ያደረጋችሁትን ታሪክ ሁሉ አውቃለሁ። አጭበርባሪ። አሁን አንተ ቃለ እግዚአብሔርን አሽሞንሙነህ ሰብከህ ሞተሃል። ደፋር ከሆንክ በፊቴ የተቀመጠውን አቅርቤዋለሁ ወይ ተመለስ በለው አብይን። አታጭበርብር። በቁማር አንድ ቀን ይዘጋል። በነገራችን ላይ ባለፈው አሳይቶ መልሰዋል አይደለ? እያንዳንዳችን አንድ ቀን እንሞታለን። ግን አታጭበርብሩ፣ አታጭበርብሩ። ወንጌል ይዘናል ምናምን ብላችሁ አታጭበርብሩ። እውነታው ይሄ ነው።
ራሴንም ጨምሮ እንግዳ ነኝ እኔ ስኖር በዚች ምድር። ሰው ስንቀብር ስንቀብር ብቻ የምንዘምረው መሆን የለበትም። እና eternally እግዚአብሔር ሊቀበላቸው የተዘጋጁ ሰዎችን ፊታችን ያስቀምጣል። How do you respond? በየገበያ ቦታው በየመንገዱ ላይ ያሉ ሰዎችን መንገደኛ አድርጎ ማየት በጣም ጥሩ ነው። እና እዚህ የምናደርግላቸው ነገር የዘላለም ነገራቸውን impact ያደርጋል። እና የክርስቶስ ሽታና መዓዛ ከህይወታችን ሲወጣ ሲፈልቅ ያሸቱትና ወይ ለሞት ይሆንባቸዋል ወይ ለህይወት ይሆንባቸዋል። Eternal ነው መድኃኒቱ፣ ዘላለማዊ ነው መድኃኒቱ። የዘላለም መድኃኒት ይዘን ነው ቁጭ ያልነው። መንገደኞች አሉ፣ በሽተኞች አሉ፣ የታመሙ አሉ። ከእግዚአብሔር ስራ distracted ሆነን ሌሎች ነገሮች ማውራታችን በጣም ያስገርማል። It's unbelievable። ዘላለማዊ መድኃኒት ለቤተ ክርስቲያን ሰጥቶ ማለት ነው። ከሰው ዘላለም ጋር በጣም የተያያዘ ነው። የተላከ ህዝብ ነን። እንደ ተላከ ሰው ተመላለሱ። አገልግሎቴን አንዱ
ተልከህ ሞተሃል። ይሄ ደግሞ ከታች ያለው ዋ ይላል። ይሄ ጴንጤ አሽቃባጭ ዋ ዋ ውሃ ጠጣ። እንደነዚህ አይነት በእግዚአብሔር ቃል ላይ የሚሸቃቅጡ ነው ነፍስ የሚጠየፈው። ልንገር፣ ዶክተር ማሙሻን በደንብ አውቀዋለሁ፣ ግን አትቀልድ። ይኸው ከፊት እኮ ቁጭ ብሏል አብይ አህመድ ከፊት ቁጭ ብሏል። የፖለቲካ ዘዋሪ አይደላችሁ? የቤተ መንግስት ፍርፋሪ፣ የቤተ መንግስት ልብስ፣ የቤተ መንግስት ጥቅም ቅራቅንቦ ተቀባዮች አይደላችሁ? ገስጹት እስኪ አብይን። አትችሉም። ዶክተር ገመቺስ እኔ ቃል በቃል ነግሮኛል አይደለ? መደመር መጽሐፍን የተቃወመው ከለማ መገርሳ በፊት ዶክተር ገመቺስ ነው። ራፍ ነው ያለው አብይ። እኔ ፖለቲከኛም ነኝ ሃይማኖተኛም ነኝ እቀላሃለሁ ብሎታል። የሚገድል የሚያገዳድል አታሽሙንሙን፣ የመድረክ ላይ አሟቂ አትሆን። እግዚአብሔርን በጣም ነው የማመሰግነው። በነገራችን ላይ አሽሞንሙነን ብዙ ነገር ማግኘት እንችል ነበር፣ ግን አንቀልድም። አንድ ቀን ስለ እያንዳንዱ ነገር እንጠየቃለን። በዚህ በሀገር መተራመስ ውስጥ እግዚአብሔርን ይዘናል ብላችሁ energy የምትጨምሩ በእናንተ ይብሳል። በነዳጅ አምራቾች በእናንተ ይብሳል። በርታ፣ እግዚአብሔር ከአንተ ጋር ነው በምትሉት ቁማርተኞች፣ እውነታው ይሄ ነው። ቢያምህም ይመምህ። እኔ ቢንያም ነኝ። ጀግና ከሆንክ የቆሮንቶስ ቤተክርስቲያንን መስበክ አይደለም። የቆሮንቶስ ቤተክርስቲያን አሁን ገልብጠህ አውራት። የሮም ቤተክርስቲያንን ማውራት ብቻ አይደለም። ገዳዩን ገዳይ ነው ብለህ ሲገስጽ አታደርገው። አስሮ ነው የሚለበልብ፣ ጥቅም ይቀራል። ለማንኛውም በስተመጨረሻ ሰሞኑን እንግዲህ ፕሮቴስታንቶች እያደረጉ ያሉትን አንድ ቪዲዮ ላሳያችሁና እጨርሳለሁ። እንግዲህ ሁላችሁም ይህም መርሃ ግብር like አድርጉ፣ share አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። ይልቁኑ ለካምፓላ ቅዱስ ሚካኤል ቤተክርስቲያን እዚህ ያስቀመጥነው በዛ ለቤተክርስቲያን ድጋፍ አድርጉ መልእክታችን ነው። እንግዲህ አሁን የማሳያችሁ ደግሞ ዲያቆን ነኝ ምናምን ብለው ራሳቸው ፕሮቴስታንቶች አቀነባብረው የሚሰሩትን ነገር ነው፣ የተበላበት ቁማር ማለት ነው። እና እንስማው።
ያለህበት ሁኔታ እስኪ ንገረን።
ትምህርት ከድቁንና ትምህርት።
ከድቁና ትምህርት።
እንግዲህ ዲያቆን የሚባለውን እንትን ድቁንና ትምህርት የሚለውን ስሙ በደንብ፣ አለባበሱን እዩት፣ ሱሪውን ተመልከቱት፣ እያንዳንዱ ነገር ተመልከቱት ማለት ነው። ተመልከታቸው። እነዚህ ቦዘኔዎች ናቸው፣ ፕሮቴስታንቶች ናቸው። በአጭር አማርኛ ነው የምነግራቸው።
አድርጋል?
ገና ነኝ።
አልተመረክም። እሺ፣ እንግዲህ ወንድማችን ከዚህ በፊትም እንዳሳየኋችሁ መንገድ ላይ አግኝቸው ነበረ እና
አስቡ እንግዲህ ማተብ አድርጓል። አዩላቸው ሆን ብለው ነው በነገራችን ላይ የሚሰራው ማለት ነው። እዩዋቸው፣ ፕሮቴስታንቶች ናቸው። በደንብ ስሙ። የፈስ ድግምትና ድቁና ብሎ ነው የሰሩት።
ይደግማል እንደዚህ ምናምን የሚባል ነገር አለ። ምንድን ነው አሁን የፈስ ትደግማለህ የሚባለው ነገር?
ያው የፈስ ድጋም ማለት ክፉ ምናምን ሰው ሲያስብ ምናምን የሚጣላ አይነት ምናምን ከሆነ ለመጀመሪያ ታገሰዋለህ። ከዛ በኋላ እምቢ ካለ ትደግምበታለህ።
ለምሳሌ አሁን ከዚህ በፊት የፈስ ደግመህበት እንደዚሁ ፈስ በፈስ የሆነ ሰው አለ?
አይ፣ ከዚህ በፊት ያው ብዙም ደግሜ አላውቅም። የጉንዳን ነው እንጂ ደግሜ አላውቅም።
የጉንዳን ማለት ምን አይነት ነው?
የጉንዳን ማለት በቃ የሆነ ሰው አስቀየመኝና እዛ ጉንዳን ስልክበት ሰውነቱ እንዲበሩ ምናምን አደረኩት።
Okay፣ ጉንዳን ስትልክበት ጉንዳኖች ሂደው ወረሩት። Okay፣ እና ምን አለ? ተመልሶ መጥቶ ምን አለ?
አዛ ይቅርታ ምናምን አጥፍቻለሁ ምናምን አለ። አዛ ይቅርታ አልኩለት።
Okay፣ አሁን በጉንዳን አሁን ሌላ እንሽላሊት ምናምን መላክ ትችላለህ ማለት ነው። ሌላ
እሺ ይኸውላችሁ አሁን እንግዲህ በጉንዳን አለና ሌላ እንሽላሊት ድራማ እንደሆነ እንድታዩት ነው። በዚህ ያክል ቤተክርስቲያንን ለማሳጣት ያኛው አህያና ፈረስ ይላል፣ እነዚህ ሌቦች ደግሞ ጉንዳን ይላሉ፣ አሁን እንትን ይላሉ። ተመልከቱ የሚሰሩትን ድራማ ማለት ነው። በዚህ ያክል ነው። እነዚህን አሁን አስረህ ብትገርፋቸው ነውር እኮ ነው። በነገራችን ላይ ወላጅ ካላችሁ ለምን አትቀጧቸው? አሁን አስቡ እንግዲህ የቆሎ ተማሪ ዲያቆን ኪሱ ውስጥ ከቶ ልብሳቸውን ራሱ ተመልከቱ።
የተለያየ አውሬዎችን
ያው እሱን እኛ አናውቀውም። የፈስና የጉንዳን እና ደግሞ የእባብ ነው እንጂ ሌላ አናውቅም።
Okay፣ እባብን መላክ ትችላለህ ማለት ነው።
አዎ።
Oh my God፣ የሚገርም ነው።
የኦርቶዶክስ ተዋሕዶ ምዕመናን አትዘኑ አለ እንግዲህ የነበረ ነው። ይህ ጥንቆላ ከቤተ ክርስቲያን ካልተወገደ ድረስ።
በነገራችን ላይ ጥንቆላ ቤተክርስቲያን ውስጥ የለም። ጥንቆላ አሁን እኛ አባት የሚናገሩትንም ራሱ መርምሩ። በነገራችን ላይ መርምሩ። በነገራችን ላይ ቤተክርስቲያን ከቤተ ክርስቲያን በቤተ ክርስቲያን ስም የሚያጨበረብሩ ሶስት አይነት መሪጌቶች አሉ ብያቸዋለሁ። አንዱ እውነተኛ ቤተክርስቲያን መሪጌታዎች በቤተ ክርስቲያን ውስጥ በሰዓታት ውስጥ ታገኟቸዋላችሁ። ሌሊቱን አምላካቸውን ሲያመሰግኑ ታገኟቸዋላችሁ። እውነተኞቹ መሪጌቶች፣ እውነተኞቹ መሪጌቶች ሌሊቱን በመቅደስ ታገኙ ለአምላካቸው ሲያዜሙ ሲዘምሩ።
ሰዓታት ሲቆሙ፣ ኪዳን ሲያደርሱ፣ በቅዳሴው ሰዓት ካህን እንኳን አንዳንድ ነገር ቀዳሹ የሚያስተካክሉ አሉ እውነተኛ መሪጌቶች። ሁለተኞቹ መሪጌታ ነን ብለው እግዚአብሔር በማይከብርበት ነገር የሚንቀሳቀሱ አሉ። ግለሰቦች ለጥቅም ለምንዳ ሕሊናቸውን የሸጡ። ሶስተኞቹ መሪጌቶች ነን ብለው ምንፍቅናው ጋር ሄደው ውስጥ ያሉ አሉ፣ ውስጥ ኖረናል ብለው ውጪ ክፋትና አመፅ የሚሰሩ አሉ ጥቂት። ከዛ በኋላ ምንፍቅና ውስጥ ደግሞ ገብተው መሪጌታ ነበርኩ ብለው የሚቆምሩ እንደነ ጽጌ ስጦታው እንደ መሰሎቹ አሉ። እንደነዚህ አሉ። ስለዚህ አስተውሉ።
የቤተክርስቲያን ስም እየጠፋ የቤተክርስቲያን ስም እየጠለሸ እየሄደ ነውና እኔ በባለፈው በዚሁ አክሲማሮስ ሚዲያ ላይ ሶስት ነገሮችን ከቤተክርስቲያን እናስወግድ ብያለሁኝ። ሶስት ነገሮችን ከቤተክርስቲያን እናስወግድ።
እሺ ስሙ፣ ሶስት ነገር ከቤተክርስቲያን እናስወግድ ይላሉ እንጂ ሰው ማለት ነው። በደንብ ስሙ
ያለው እነሱም ዘረኝነት፣ ጉቦኝነትና ጥንቆላ ናቸው።
እሺ ዘረኝነት፣ ጉቦኝነትና ጥንቆላ ናቸው አሉ። ጥንቆላ ቤተክርስቲያን አላት? እስኪ አምጡዋ የሚጠነቁለውን ፊት ለፊት። ከዛ በተረፈ አሉባልታ ነው። ጉቦም እውነት ለመናገር የምትቀበሉ ሰዎች ከነበራችሁበት ደብር ወደ ተሻለ ነገር ስትመጡ ጉቦ ይጠይቋቸዋል። ከዚህ በፊት ተናግሬያለሁ በዚህ ጉዳይ። በመጀመሪያ ማን ውጣ አለ፣ ማን ወደ ሌላ ቦታ መጥተህ ወደ ጉቦ ቦታ፣ ምክንያቱም ቀድሞ በጉቦ የገባው ሰውዬ ጉቦ ሊጠይቅ ይችላል። ዘረኝነት አለ። እንግዲህ አንተ ራሱ ዘረኛ ልትሆን ትችላለህ በዚህ ጉዳይ ላይ። እውነታው ይሄ ነው።
ጉቦኝነት እና ጥንቆላ፣ እነዚህ ሶስት ነገሮች ከቤተክርስቲያን ካልተወገዱ በሚገባ የቤተክርስቲያን ክብር ሊመለስ አይችልም። አባቶችም እንደ አባት ሊታዩ አይችልም። ሃይማኖትም ጥንቆላን እንደሚያስተምርና ጥንቆላን ስራ አድርጎ እንደሚሰራ ጥንቆላ ከቤተክርስቲያን መወገድ አለባቸው።
መፍትሄ
እሺ እንግዲህ እኚህ ሰውዬ እንግዲህ ቤተክርስቲያን እኔ እስከማውቀው ድረስ ያው በቤተክርስቲያን ደጅ ነው ያለሁት፣ እንደዚህ አይነት ነገር አላየሁም። ከዛ በተረፈ ጠንቋዮች ካሉ ደግሞ በግልጽ አማርኛ ይህን የሚያደርጉ ካሉ እነሱን ብትናገሩ ጥሩ ነው። ከዛ በተረፈ ካሉባልታ አያልፍም። በግልጽ አማርኛ ቤተክርስቲያን የጥንቆላ መጽሐፍትን አሸክማ አንብቡልኝ፣ ተከተሉልኝ ብላ አታውቅም። ለዛውም በአደባባይ ነው የምታወግዘው። እውነታው ነው። እና እናንተ ከነዚህ ሌቦች አትሻሉ። እና ሶስት ነገር ማስወገድ አለበት፦ ዘረኝነት፣ ጉበኝነት ምናምን ምናምን። ጉቦ normal ያደረጋችሁት እኮ እናንተ ናችሁ። እግዚአብሔር ላስቀመጣችሁ ቦታ አለመገኘታችሁ ማለት ነው። ሁለተኛ ዘረኝነት፣ ጥንቆላን ግን ማስወገድ አለባት። ጥንቆላ የኔ ነው ብላ acknowledgement ሰጥታለች ቤተክርስቲያን። በዚህ ያክል ቤተክርስቲያን ማማት ይቁም መልእክቴ ነው። ተወዳጆች እንግዲህ በአጠቃላይ በዛሬ ሀሳቤ ዙሪያ እንግዲህ ለትውልድ አደርሱልኝ። አሁንም በዚህ ባስቀመጥኩት ላይ የካምፓላ ቅዱስ ሚካኤል ቤተክርስቲያንን እርዱ፣ ደግፉ መልእክቴ ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እግዚአብሔር ፈቅድና ብንኖር በሌላ ቪዲዮ እንገናኛለን። ፍትህ ለወንድማችን ነጋሽ በዳዳ እንዲሁም ደግሞ ለታገቱት 235 ወንድም እህቶቻችን ይሁን። ከሁሉ በላይ አከብራችኋለሁ፣ ወዳችኋለሁ። ሁላችሁ በጸሎት አስቡኝ። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ።